አሁን ያሉት ዘፈኖች ይሄኛው አሁን ያለው አሁን ይሄ ቅድም እንዳልነው የፍንዳትነት ዘመኑ ወይም የጉርምስና እድሜውን የሚያሳልፈው ሰው እየሰማውን እየጨፈረበት ያለው ትውልድ አድጎ ልክ አሁን እኛ እንደምናወራው ሲደርስ እነዚህ ነው የሚያነሳው፣ የእኛን ዘፈኖች ነው የሚያነሳው። ገባህ ነው የሚሉት እነሱ አሁን መከራከሪያ።
እሺ። Okay፣ እንደ ዘመኑ እንደ ጊዜው ልትል ትችላለህ። ዜማው አንድ አይነት ነው። ሁለተኛ እንግዲህ አዝማቹ ነው። አራት ፍሬ ካለ ምንድን ነው ግጥም ትገባና ታሰራዋለህ። ወይኔ ወይኔ እያልክ።
ኧረ ወይኔ ኧረ ወይኔ ፍቅሯ የለበረታ በኔ ሳገኛት ነው።
መሰለህ የግጥም እንዳልከው አሁን ያሉት ሰዎች እኮ ግጥም ምን ያደርጋል ሊል ይችላል። ይሄኛው generation ምንድን ነው Wow፣ ዜማ ላይ እና መደነሱ ላይ ክሊፑ ላይ ምናምን ላይ ትኩረት ሊያደርግ ችሏል።
ዜማ ላይ focus አድርጓል። beat ኡ ላይ።
ገብተዋል። ሌላው quality ላድርግልህ ያልኩ እነዛኞቹ በግልጽ አሁን በድፍረት የምናገረው ነገር ለሙያው ፍቅርና የተሰጡ ሰዎች ነበሩ።
የትኞቹ?
የዘጠናዎቹ ብለን የምናነሳቸው።
ማን አለ እንዳንተ ያለ?
ክረምቱ ሐምሌ ነሐሴ ከኔ ሌላ ትራሴ።
አስቤሽ አላውቅም አንድ ቀን፣ አላውቅም አንድ ቀን።
አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው?
ወዴት ወዴት ነው? እንዴት እንዴት ነው?
በአንድ በኩል ሊያስኬድ ይችላል።
አያስኬድም።
እንዴ?
እሺ ጨርስ።
ያስኬድ ይችላል። ምክንያቱም ወደኋላ ስትመለስ ሙሉ ለሙሉ ያስኬዳል እኮ አይደለ። በአንድ በኩል ስታየው ነው የምልህ። ወደኋላ ስትመለስ ወላጆችን ብትጠይቅ እነዚህ የ90 ሙዚቃዎች ብለን እኛ አሪፍ ብለን የምንላቸው ዘፈኖች በሚታዩበት ሰዓት በሰፋፊ ሱሪ ዳንሶቹ ምናምን ክሊፖቹ ላይ ታል በ basket በጆርዳን ማሊያ ምናምን በሚደረግ ሰዓት አዎ፣ እዚህ ዳንሱ ምናምንና በዛም ሰዓት የእኛ ወላጆች ያጣጥሉት ነበር።
ለብሰናልሽ። እሺ።
ወደኋላ ይነሱ ነበር። ዘፈን ድሮ ቀረ፣ ዘፈን እንደዚህ ነው ብለው ያን ነበር የሚያነሱት።
አንቺ ሳቂታ።
ክለብ ገባሁና ሙዚቃው ሲለቀቅ መንቀሳቀስ ጀመርኩ አልኩኝና ርብልቅ የሴቶች ጭፈራ አስደንግጦኝ ስቅቅ።
ደጁ አልቀርም ደጁ አዎ አዎ።
ይናገርብሃል ከቃል በላይ ሆኖ።
አላምናለና ልቤ አላምናለና።
የአስተዳደጋችን ሁኔታ ደግሞ እንየው እስቲ። ማህበራዊ ህይወታችን የነበረው አኗኗራችን፣ especially በዛ ወቅት የነበርን ሰዎች ይሄ እንዴት ነበረ ማለት?
እንዴት ነበር አስተዳደግ ሲባል እንደ ማንኛውም ኢትዮጵያዊ ኑሯችን ዝቅተኛ ነበር ምናምን ይላል። በጅምላ ነው የሚፈጨው።
አንተ አይደለ ምንድን ስነ ስርዓቱን በግብረ ገብነቱም ደግሞ ያው የዘመኑ ልጆች አሁን ልጆች ተብለን ነበረ በዛ ሰዓት።
No፣ አይ።
እኛም ደግሞ ሳናረጅ አረጀንና ንጽጽር ላይ ገባን።
ፍጥነቱ እኮ ያስረጃል።
ፍጥነት በጣም የፈጠነ ነበረ። አሁን በእኛ እና በእኛ ታላላቆች መሀል ያለው ልዩነት እንደ የቁጥር ካልሆነ በስተቀር የነገሮች ለውጥ ግን ብዙም አታይበትም።
ዘገም ያለ
ገብተዋል ስነ ስርዓቱ ላይ።
ፈለክበት ቦታ ትሄዳለህ።
የ97 ዘጠናዎቹ ላይ።
ዘጠናዎች ውስጥ የት የት የማትሄድበት ክፍለ ሀገር አለ እንዴ? መሄድ ከፈለግ ትሄዳለህ። ማን ይከለክላል? ማን ምን ያደርጋል? ምንም የምትሆነው ነገር የለም። አንጻራዊ ነው
የሚያደርገው ነገር እንግዲህ በወቅቱ አሉ የሚባሉ ፖለቲካ ፓርቲዎች እንግዲህ ምሁራን በላቸው ትልቁን ቦታ ይዞ የነበረው ቅንጅት ለአንድነትና ለዲሞክራሲ ይመለከታል።
ይቆረጣል ተብሎ።
ይቆረጣል ተብሎ አዎ፣ ግን ከተጭበረበረ በኋላ የአዲስ አበባ ሕዝብ ወጣ። የተለያዩ መጀመሪያ ከዛ በፊት ማዕቀቦች ነበሩ። I mean
እቤት እንጩህ፣ እንቀመጥ
እንቀመጥ፣ ጥቁር ልብስ እንልበስ ምናምን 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 ነገር። ከዛ በኋላ ብጥብጦች ተነሱና ብዙ የአዲስ አበባ ልጆች በግፍ ተገድለው አለቁ።
አለቁ። አለቁ።
በጣም ብዙ።
ታንክና እንትን ክሶቹ እንደው ይህን የምትሰሙ ሰዎች እንደው ይሄ አጋጣሚ ታስታውሳላችሁ።
ስዕል በመሳል ያስታውሳል።
ብዙ ሰው ሊሰማ እና የሌለ ሄሊኮፕተር እንትን ለማድረግ በማሰብ ምናምን ያው እንትኑ በቃ የሌለ የሌለ ምንም የማያውቅ ዝም ብሎ ያው እና ከባድ ጊዜ ነው።
ሲያየው ልጁ በቃ እንደዚህ አይነት ነገር ውስጥ የሚሳተፍ እንዳልሆነ ምናምን ይገባውና አናገረው ምናምን ነገር። ከዛ በኋላ የሚያስቀው part ምን መሰለህ? ቤተሰብ ጋር ተደወለ።
ሁሉም እየደወለ ነው፣ አንተ አትደውልም ወይ ብሎ እሺ ብሎ ይህ ወታደር ሰጠው። ወታደሩ ራሱ ነው መጀመሪያ የደወለው፣ እንደዚህ እንደዚህ ልጃችሁ እንደዚህ እንደዚህ
ደግን የገጠማችሁ እኮ አንተ።
አዎ፣ ከዛ ስሜስከው ቤተሰብ እንዴ ጓደኛው ጋር ከሌ ጋር ሄዷል አይደል እንዴ? ሰላም ሰላም፣ ውድ የቤንጃ ፖድካስት ተከታታዮች እንደምናላችሁ፣ ሁሉ ሰላም ብለናል። እንግዲህ እንደተለመደው ዛሬም በአዲስ ሀሳብ በአዲስ ጉዳይ ተመልሰን መጥተናል። ከኔ ጋር እንግዲህ ተባባሪ አዘጋጅ ሆኖ የሚያቀርበው የቻናሉ እንግዲህ ዛሬ እኔ ላስተዋውቅ አልኩና ገባሁኝ። እስቲ ቤንጃ ራስን አስተዋውቅ አላለም መቼም።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን። ያው እንግዲህ መተናል። ሰሞኑን ከች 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 እያልን ነው። ዛሬም እንግዲህ አንዳንድ ሀሳቦች አንስተን እናወራለን። ከሰሞኑ ለየት ያለ ነገር ይመስለኛል።
አዎ።
ከሰሞኑ ጉዳዮች አረ
አዎ፣ እንግዲህ እንደዚህ ሰሞን አሁን እንዳያችኋቸው ተከታታይ ቪዲዮዎች፣ ፖድካስቶች የዛሬው በሰሞኑ ባለ ጉዳይ ላይ ሳይሆን እስቲ ወደኋላ መለስ ስንበልና ዘጠናዎችን እንይ።
እሺ፣ ግን ያው fair ነው። ግን እኔ ዘጠናዎቹ ነኝ። ከሰባዎቹ ጋር ከእናንተ ጋር ማውራት ስለ ዘጠናዎቹ fair ነው?
70 በቁመት ሜትር ነው ማለት።
እሺ።
ዘጠናዎቹ ይሄ social media ው ላይ ከመጣ በኋላ 90 nineties ተብሎ ከዛ በኋላ ወደ ትላንትናዎች መመለስ ጀመረን ነበር በትዝታ ዘጠናዎች ላይ ሲደረጉ የነበሩ ነገሮች። እኛ በዘጠናዎቹ ያው በዛ ሰዓት የነበሩ ይሄ የማህበራዊ ፖለቲካዊ ሁሉ ነገር አለ አይደለ? ስለ እንደዛ አይነት ነገር በጣም ጎልቶ የወጣበት ጊዜ ነበር። እንግዲህ ሁሉም የየራሱ የሆነ ዘመን አለው። በተወሰነ መልኩ ስታይ ይሄ 60ዎቹ ትላለ፣ 70ዎቹ ስላለ ከዛ ይዘል ሊመጣና 90 ላይ ነው የሚያርፈው። 90 ላይ እንግዲህ ሁሉም የየራሱ ነገር የሚኖረው አሻራ የሚኖረው ምንድነው? በዛ ሰዓት የተደረጉ ነገሮች ናቸው። 60ዎቹ ስትል ይሄ 60ዎቹ የፖለቲካው እንግዲህ እንትኑ
ተወርዋሪው
በ60ዎቹ ላይ የነበረው የ political ጡዘቱ የሚያስታውሰው ጉዳይ ስላለ ቀጥታ 60ዎቹ ሲመጣለ ያንን ነገር ነው የምታስታውሰው። ከዛ 70ዎቹ ላይ ደግሞ አለ። ከዛ አልፈ መተ ከዛ በኋላም ነገሮች የሉም ማለት አይደለም፣ ግን ዘጠናዎቹ ይሄ ጎልተው የሚወጡ ጊዜዎች አሉ አይደል? አዎ፣ እና በዘጠናዎቹ ላይ እንግዲህ የኢትዮጵያን politics ም ደግሞ በተወሰነ መልኩም የ97ቱ ጉዳይ አለ። በ art ኡ ላይ በጣም ብዙ ዘፋኞችን ያየንበት ነው።
በጣም።
በጣም ብዙ። እንግዲህ የእኛም የልጅነታችን ደግሞ የመጨረሻዎቹ የልጅነት ስልህ አሁን አከራካሪ ነገር አለ፣ ትልቅ still ነው ያልተፈታ ነገር። ዘጠናዎቹ የሚባለው ለአንተ የትኛዎቹ ይመስልሃል?
ዘጠናዎቹ የሚባለው ሰባዎቹ ላይ ተወልዶ ከሰባ በቃ ከሰባዎቹ ሰባዎቹ ውስጥ ተወልዶ
70ዎቹ መጨረሻ አካባቢ።
አዎ፣ ከሰባዎቹ ውስጥ በቃ በአጠቃላይ ተወልዶ ዘጠናዎቹ ላይ ለእድሜው ለአቅመ ፍንዳትነት ደርሶ፣ አዎ እንደዛ ነው። ወይንም ያው ለአቅመ አዳም ለአቅመ ሔዋን የምንለው እየደረሰም ያለ ደርሶም ደግሞ ውስጡ ያለ እነዛ ሰው እነሱ ናቸው ዘጠናዎቹ ለኔ። አንዳንድ ሰዎች አሁን ምንድነው መሰለ ዘጠናዎቹ ሲባል 90 የተወለደ አድርጎ ራሱን የሚያስብ አለ። ገባ እንጂ በዘጠናዎቹ ውስጥ የጉርምስና እድሜውን ይሄ memory የምትይዝበት አላል፣ girlfriend የምትጠብስበት፣ ሴትም ከሆነች boyfriend የምትይዝበት፣ በሙዚቃውም ዱርዬ የሆነውን በደንብ የጨፈረበት አላል፣ ይሄ የእንትን እድሜህን ትውስታዎች ይዘህ ያሳለፍክበት ወቅት ነው ዘጠናዎቹ ተብሎ መካተት ያለበት ነው ምለው እኔ። ደግሞም ነው እንደዛም ነው። አለበለዚያ የሆነን የተጨፈረበትን ቤት አስታውሰህ ልጅ ነበርኩ ማለት አትችልም። ኧረ?
በፍጹም።
ስለዚህ ያ እድሜ ሙዚቃውንም ብትል ብዙ ነገሩ ከዛ ጋር ይያያዛል።
አዎ፣ ይሄ አሁን
ጨዋታዎቹም ነገር እንደዛ። እሺ።
ያው እንግዲህ አሁን ያልከውን ነገር ላጠናክርልህ ነው። እንግዲህ ዘጠናዎቹ ስትል ለእኔ እንደሚገባኝም ይሄ በእድሜ ደረጃ specifically ከዚህ እስከዚህ ባንለው ከ high school ላይ ጀምሮ እስከ ዩኒቨርሲቲ መጨረሻ ላይ ያሉ ሰዎች በዛ ሰዓት የነበሩ 90ዎቹ ላይ እነዛ ሰዎች more of ይሄ 90ዎቹን በደንብ ያጣጣሙ ናቸው ብዬ ነው የማስበው። Still ጭቅጭቅ አለ። ምንድነው ይሄ especially 90s group ተብሎ አንድ page ነበር፣ ትልቅ page፣ በጣም የሆነ ሰዓት በጣም እንትን ብሎ ነበር እና እዛ ላይ የማያቸው ሰዎች ነበሩ፣ ልጆች ነበሩ። እንግዲህ በቅርብ ማቃቸው ምናምን ማያቸው የዛ generation አባል ራሳቸውን ያደረጉ ማለት ነው። በምንድን ነው 90 ውስጥ ነው የተወለዱት። 90 ውስጥ መወለድ okay ነበርክ እንበለው እንጂ አላጣጣምከውም።
አታውቀውም። ምንድን ነው?
አዎ፣ ምክንያቱም 90ዎቹ ላይ ወደ ኋላ መለስ ብለህ ስትሄድ እንግዲህ 90ዎቹ ይሄ social media ውም አልነበረም። ከፋፍለን እናየዋለን። ይሄ entertainment ኡ ምን አይነት ነበረ፣ ፖለቲካው ምን ነበረ፣ የኛ የልጅነት ጊዜስ ይሄ ምን ነበረ የሚለው እናያቸዋለን።
ምን አይነት ነበረ?
እስቲ ከ art ኡ እንጀምርና ሌሎቹ ላይ እንገባለን።
አዎ፣ ከ art ኡ ስንጀምር ሌላው የኔ የማነሳው ጥያቄ ምንድነው መሰለህ፣ 90ዎቹ ላይ ያሉት ዘፈኖች እንደምታውቃቸው ናቸው። የወጡ ዘፈኖችን በተመለከተ በጣም የሚገርም ሙዚቃዎች ይኸው memory ሆኖ እስካሁን በየዩቲዩብ በምናምን ብለው የ90 ሙዚቃዎች ተብለው የሚወጡ ሙዚቃዎች አሉ፣ እየተሰሙ ያሉ አሉ still። ግን እነሱ በዘፋኞቹ angle ግን 90ዎቹ ሊሆኑ አይችሉም በመዝፈን ታሪካቸው ካልሆነ በስተቀር። ምን ልል ፈልጌ ነው፣ ውልደታቸው ከዛ በፊት የሆነ ግን እዛ ላይ pop up አድርጎ የወጣ ዘፋኝ አለ። ለምሳሌ ትልቅ ሆኖ እድሜውም
አሁን እኛ እኮ 90ዎቹ ብለን እኮ የምንላቸው ለመሰለህ ለእኛ memory በዛ አመት ይሄ ቅድም ያልከው ነገር አለ አይደለ?
ትውልዱን፣ ለእኛ
እኛ ይሄ fire age የምትለው ይሄ ወጣትነት ጉርምስና ላይ ስንደርስ
Fire age ን በአማርኛ ምንድን ነው የምትለው? ጉርምስና።
Fire age።
ጉርምስና።
የተቃጠለ እድሜ።
አቤት እውቀት፣ አቤት እውቀት! እሱላ የ90ው እኮ እውቀት።
ምንድን ነው ጉርምስና ነው የምትለው፣ ጎረመስኩኝ ነው የምትባለው አይደለ? እና ጉርምስና ላይ የነበርክበት ሰዓት ነው እና ለእኛ memory ነበረው እንዳልከው እኮ ዘፋኞቹ። ግን የሚገርምህ ነገር ግን 90ዎቹ ላይ ብዙ ዘፋኞች መጥተዋል። በጣም ታዋቂዎች እንግዲህ እነ ቴዲን ጨምሮ በዛ ሰዓት ነው የመጡት።
መጥተዋል። እንዴ እንዴ ተው፣ በጣም ብዙ።
ጥበብ ወርቄ፣ ታምራት ደስታ፣ ቴዲ አፍሮ ማለት
እነ ኦማይሬ ምናምን፣ ጌቱ ራሱ
ብዙ ብዙ
ከነሳንማ ማአት ነው።
ጌዲዮን ዳንኤል።
ጌዲዮን አሁን እሱ team ራሱ አዎ፣ ጌዲዮን አለ።
ጎሳዬ ተስፋዬ።
አንድ ኢቢኤስ ላይ ሰብስበዋቸው መጥተው ነበር አይደል?
ላፎንቴኖች። አዎ።
ምስነ ምስክር
ምስክር።
ታምራት ደስታ።
ምስክር የትኛው ነው? እኔ ስለሞት
ወይኔ ወይኔ፣ ኢትዮጵያ ምናምን የሚል ዘፈን አለው አይደል?
ቅድስት ሀገር ኢትዮጵያ የብሔር
ስማ፣ ድምፅህ እኮ እ?
ዘፈኑስ ለምን እንደተሰራ ታውቀዋለህ? ዘፈኑስ ለምን እንደተሰራ ታውቀዋለህ?
አላውቀውም።
ይህ በቃ እቺ ጥበብ እኔ ላይ ብቻ ትቅር ሳላዋላ ተኪስ አይኖረኝ።
አንተ ምን ልትሰራ ነው? እኔ የማውቀው። እሺ።
እንትን ነው፣ በውድድር ነው አሸንፎ by the way እሱን ዘፈን የዘፈነው። ፋና ያወዳደረው አንድ የሙዚቃ እንትን ነበረ።
Okay።
አዎ።
ጩጬ ነበረ ነገር አይደል?
አዎ፣ ይህ በጣም ማለት ይሄ 10ዎቹ ቤት 20ዎቹ መጀመሪያ አልገባም አይነት ነገር፣ እርግጠኛ አይደለሁም።
የረሳ ናቸው።
አዎ፣ እና
ነይለት።
አብሪ ዘጌት።
አበባ ደሳለኝና ትዕግስት።
ትዕግስት፣ ይሄ ነይለት የሚለውና እንትና በጣም ብዙ ናቸው በዛ ሰዓት ማለት ነው። ይሄ 90 ውስጥ የወጡ፣ ምክንያቱም እንደ ሲዲ ሁላ collection VCD Take Five ተብሎ የወጣ ሲዲ ነበር እና የሚገርም ደግሞ አሌክስ እና ጎሳዬ፣ ላፎንቴኖች፣ በጣም ብዙ፣ እጅግ በጣም ብዙ በጣም ብዙ የምትላቸው እና የሚገርመው ደግሞ ይሄ ሁሉም ተደማጭ የነበሩ ነበሩ።
እንዲህ በደንብ ነበራቸው። አሌክስ እና ጎሳዬ።
ተደማጭ ስልህ
እድል ስለሌለ ይሆን? እስቲ እንደዚህ ከዚህ angle አስበው ታውቃለህ?
የምኑ?
ለምሳሌ
እንዴት እድል?
ብዙ ነገር የማየት እድል ሲኖርህ ማለት ውስን ስለሆነ የወደድክም ጠላም ውስጥ ስራዎቹ ጥሩዎች እኮ ናቸው፣ ጥሩዎች ናቸው። ግን የበለጠ ውስጣችን እንዲገባ የቻለው ውስን ስለሆኑ የምንሰማበትን መንገድ የምንሄድበትም አለ አይደል access የማድረግ እድላችን ውስን ስለሆነ ሁልጊዜ ስለምንሰማቸው ይሆን?
አይ፣ ከሚወጡ ዘፈኖች አንጻር እኮ ነው። አሁን ለምሳሌ በዚህ ሰዓትም እኮ ሙዚቃ ይወጣል አይደለ?
አት ነዋ። አሁን እኮ optional አሁን እንደዚህ ለመውጣት በጣም ምርጥ መሆን አለበት ለመወደድ። አሁን እንደ ሙዚቃ ለመወደድ ነው፣ ለመጨፈር አላልኩም። እንደ ሙዚቃ።
አዎ።
ለመወደድ በጣም አሪፍ ሙዚቃ መስራት አለብህ አይደል?
እንደ ውጭ ባርስ እንዳሉት ገብቶ mic ላይ መተንፈስና መዝፈን ይለያያል። ገብቶሃል? ለምሳሌ አሁን የዘጠናዎቹን እያነሳሁትኝ ያለሁትኝ የዛ generation አባል ብቻ ስለሆንኩ ሳይሆን በዚህ ሰዓትም እነዛ ዘፈኖች ናቸው እንደ አዲስ የሚዘፈኑት። ዘፈኖችም still ነው የአሁኑም ይሄኛውም generation የምትለውም የሚዘፍነው ያኛውን ዘፈን ነው። አሁን ቅድም ልልህ የፈለግኩት ከምን አንጻር ነው፣ እያንዳንዱ ይሄ እንደዚህ ብለህ የምትጥለው ዘፈን አልነበረም። ዘፈኖቹ በራሳቸው
Objection አለኝ እኔ ግን፣ እሺ ጨርስ።
እና እያንዳንዱ ዘፈኖች በነጠላ ዜማ ደረጃ ናቸው። አብዛኞቹ አልበሞች አሉ። እነ ታምራት ደስታ፣ አትረፉ ወርቅዬ፣ ጎሳዬ፣ ቴዲ አፍሮ የተለያዩ ዘፋኞች በአልበም ደረጃ ያሉ አሉ። ግን ከዛ ባለፈ የነበረው የግጥም ጥራት፣ ቅንብር ማለት አሁን ይኸውልህ ስናነሳ በዛ ሰዓት በነበረው ቴክኖሎጂ፣ በዛ ሰዓት በነበሩ ነገሮች ነው። አናወዳድርም። አሁን ብንገባም ወደ compare ወደ ማድረግ ለእኔ ያኛው ሚዛን ይደፋብኛልና።
አዎ፣ ሌላው ጥያቄ እኮ ምንድን ነው መሰለህ ምስሬ፣ እኛንን አሁን ለምሳሌ የእኛ ወላጆች በፊት የነበሩት የነ ብዙነሽን ምናምን አሪፍ፣ እኛም እንወደዋለን፣ አሪፍ ነው፣ ገብተዋል። የማውቀው ያው በ family ም አካባቢ ምናምን ስሰማ የዛኔ እነዚህ የዘጠናዎቹ እየዘፈኑ በነበረ ሰዓት እንደ ዝም ብሎ ይቆጠሩ ነበር በእኛ ወላጆች እነዚህኞቹ ዘፈኖች እና እነዛኞቹን የማድነቅ ነገር አለ። አሁን እነዚህኞቹ ምን የሚል ክርክር አንድ ካስታወስክ ጊልዶ ካሳ፣ ማነው ደግሞ ይሄ ትዝብት ከእንዳልክ ጋር የምትለው አፈሩን ገለባ ያደርግለትና አንድ ላይ ሆነው የሆነ ካሙዙ አይደለም ጊልዶ ካሙዙ ነበር፣ ካሙዙ አለ እዛ ውስጥ፣ አዎ ካሙዙም ነበር መሰለኝ። ሆነው እንደ ፖድካስት አንድ ጊዜ የሰሩት ፕሮግራም ነበር እና ምን አሉ፣ ልክ ይሄኛው አሁን ይሄ አሁን ይሄ ሳንቾ ምናምን ከካሙዙ ጋር ነው አይደል?
ከጊልዶ ጋር ሳይሆን
አሁን ያሉት፣ አዎ ከካሙዙ ጋር አሁን ያሉት ዘፈኖች ይሄኛው አሁን ያለው አሁን ይሄ ቅድም እንዳልነው የፍንዳትነት ዘመኑ ወይም የጉርምስና እድሜውን የሚያሳልፈው ሰው እየሰማውን እየጨፈረበት ያለው ትውልድ አድጎ ልክ አሁን እኛ እንደምናወራው ሲደርስ እነዚህ ነው የሚያነሳው፣ የእኛን ዘፈኖች ነው የሚያነሳው። ገባህ ነው የሚሉት እነሱ። አሁን መከራከሪያ በአንድ በኩል ሊያስኬድ ይችላል።
አያስኬድም እሺ ጨርስ።
እንዴ? ያስኬድ ይችላል። ምክንያቱም ወደኋላ ስትመለስ ሙሉ ለሙሉ ያስኬዳል እኮ አይደለ? በአንድ በኩል ስታየው ነው። ወደኋላ ስትመለስ ወላጆችን ብትጠይቅ እነዚህ የ90 ሙዚቃዎች ብለን እኛ አሪፍ ብለን የምንላቸው ዘፈኖች በሚታዩበት ሰዓት በሰፋፊ ሱሪ ዳንሶቹ ምናምን ክሊፖቹ ላይ ታል በ basket በጆርዳን ማሊያ ምናምን በሚደረግ ሰዓት አዎ እዚህ ዳንሱ ምናምንና በዛም ሰዓት የእኛ ወላጆች ያጣጥሉት ነበር።
ለብሰናለሽ።
ወደ ኋላ ይነሱ ነበር። ዘፈን ድሮ ቀረ፣ ዘፈን እንደዚህ ነው ብለው ያን ነበር የሚያነሱት። እኛ ያንን ጊዜ ደግሞ አሳለፍንበትና እዚህ ጋር ስንደርስ ያንን አሪፍ ነው የአሁኑ ዝም ብሎ ነው አለን የሚለው እንዴት ታስታርቀዋለህ ወይ እንዴት
አዎ ለምሳሌ ይህን የምልህ ለምሳሌ ያህል እንግዲህ ወደ 80ዎቹ የኢትዮጵያ ሙዚቃ የ golden time የሚባለው አለ። 70ዎቹ እና የ80ዎቹ መጀመሪያ ላይ ይሄ የነ ቴዲ ታደሰ፣ የነ ኤፍሬም፣ የፀሐዬ፣ የነ ነዋይ በቃ ቆንጆ ቆንጆ አልበም እና አስቴር በጣም ምርጥ ምርጥ የምትላቸው አልበም የወጡበት still ነው ደግሞ የምናዳምጥ ነው። ግን ይኸውልህ አሁን ያኛው generation እና ይሄ 90ዎቹ ምን ያመሳሰላቸዋል መሰለህ? የዜማው የግጥሙ ጥራት እንግዲህ ከዛኛው ጋር ታወዳድረው በግልጽ ለመናገር ከነ ትልልቅ legend ከሆኑት የሰባው መጨረሻ አካባቢ ካለው ግን በተወሰነ መልኩ ከኛ ጋር ይሄ ከ90ው ጋር ምንትን የምትለው የዜማ ቅርርብ ነበረው። እስቲ አሁን የው okay እንደ ዘመኑ እንደ ጊዜው ልትል ትችላለህ። ዜማው አንድ አይነት ነው። ሁለተኛ እንግዲህ አዝማቹ ነው። አራት ፍሬ ካለ ምንድን ነው ግጥም ትገባና ታሰረዋለህ። ወይኔ ወይኔ እያልክ ገብቶሃል አይደለ? በግጥም ደረጃ እስቲ አሁን ሁሉም እኮ የሚከስም ነው ካየኸው፣ ነጠላ ዜማ ይወጣል ይከስማል። አሁን የ90ዎቹ ቅድም ስናነሳ ጥቂቶቹ እኮ ናቸው አልበም ያወጡት የነበረው። ሌሎቹ እኮ እንዳለ በዛ ሰዓት እነ ኦማይሬ ዘፈን በለው ሁሉም እኮ ጎሳዬና ተስፋዬ እኮ የዛን ጊዜ collaborate አድርጎ የመዝፈን plus ምንድነው collection ነበር፣ Take Five የሚባለው collection። ከዛ ውጭም የተለያዩ collection ኖች እኮ ሲሰሩ ነበረ።
ነጠላ ዜማዎች እኮ ናቸው collection ሆነው ሲወጡ የነበሩት፣ እንደ አልበም ይሸጥ እንጂ ማለት ነው። እና እያንዳንዱ ግን still ነው እየዘፈናቸው ነው። አዎ፣ እኛም ብቻ አይደለም፣ የኛውም generation እየዘፈነው ነው። አርጅተናል ብዬ አይደለም።
No, no, no። አሁን ይኸውልህ ምን መሰለህ፣ የሚያጠናክር ነገር አንድ ነገር ልጨምርልና አሁን የአሁኑ generation ይዘፍነዋል አይመስለኝም። አንዳንድ ካልሆነ የሚያጠናክረው ምንድን ነው መሰለህ፣ የግጥም እንዳልከው አሁን ያሁን ልጅ ሰዎች እኮ ግጥም ምን ያደርጋል ሊል ይችላል። ይሄኛው generation ምንድን ነው?
ዜማ ላይ focus አድርጓል።
Wow፣ ዜማ ላይ እና መደነሱ ላይ ክሊፑ ላይ ምናምን ላይ ትኩረት ሊያደርግ ችሏል።
beat ኡ ላይ።
ገብተዋል። ሌላው quality ላድርግልህ ያልኩ እነዛኞቹ በግልጽ አሁን በድፍረት የምናገረው ነገር ለሙያው ፍቅርና የተሰጡ ሰዎች ነበሩ።
የትኞቹ?
የ90ዎቹ ብለን የምናነሳቸው።
Thank
አሁን ግን ለቢዝነስና በቃ ከላይ ያወጣ ለምን ይቅርብኝ አይነት ነው እየተዘፈነ ያለው እንጂ ይሄ ጥበብ ውስጥ በደንብ አላር ተሰጥኦ ኖራቸው ምናምን ሳይሆን በቴክኖሎጂ የታገዘ ምንም እኮ ችግር የለውም ይስተካከል። አይተናል አይደል? ዮኒ ጋም ነበረን ስቱዲዮ፣ እንዴት እንደሚስተካከል እያስረዳን ነበረ እና ድምፅ አይጠበቅብህም አሁን።
የራሳችንን ሞክረናል።
አዎ፣ ስለዚህ የተቀድቶ በቴክኖሎጂ arrange ተደርጎ በቃ ያስደንስ እንጂ ችግር ይኸው ቲክቶክ ላይ ያሉ ልጆች እንዳለ ዘፍነው የለ እንዴ?
ያወጡ ነው። አዎ።
ስለዚህ quality ው ምንድነው? እነዛ ለሙያው የተሰጡ ፍቅር የነበራቸው ነበሩ። ይሄን ግን አሁን የአሁኖቹ ግን ይሄን ነው የሚያስታውሱት። ወደድክም ጠላ የሚሰሙት ይሄን ነው።
በሱ እንስማማ።
አዎ፣ የሚሰሙት ይሄንን ነው። ገባ? ግን ደግሞ መለስ ብለው ደግሞ ሰው ግን ፍላጎትም ስለነበረው እኮ ነው። Cover እኮ እንደገና እየተሰሩ ነበር በ cover መልክ።
Cover፣ yeah።
በ cover መልክም እየተሰሩ
በ cover መልኩም እየተሰሩ ነበር። እስቲ ሌላው ደግሞ ከ art ኡ ውጣ ደግሞ ብለን የአስተዳደጋችን ሁኔታ ደግሞ እንየው እስቲ። ማህበራዊ ህይወታችን የነበረው አኗኗራችን፣ especially በዛ ወቅት የነበርን ሰዎች ይሄ እንዴት ነበረ ማለት?
አዎ፣ በጣም እሱን ጊዜ መናፍቀው ከምን አኳያ መሰለ፣ ሁልጊዜ አንዱን ለማድነቅ የሆነ አንጻራዊ ነገር ማምጣት አለብህ። ጥሩ ለማለት የሆነ መጥፎ ነገር መምጣት አለበት ወይ መኖር አለበት አይደለ?
ንጽጽር መኖር
ንጽጽር መኖር አለበት። እና አሁን ያለውን የዘር ጉዳይና የድሮ የነበረንን የጉርብትናና ማን ምን እንደሆነ የማናቅበት ዘመን አስታውሰዋለሁ። የነበረው ፍቅር ሰፈር ውስጥም አስተዳደግህ ላይም እንደዚህ አይነት ነገር እናውቃለን በዛ ጊዜ።
Social media ውም አልነበረም።
አዎ፣ የለም።
እስቲ እንዴት ነው ስናሳልፍ የነበረው? ማለት የአብዛኞቻችን ወጣቶች ይሄ የምናሳልፈው የዕለት ተዕለት ኑሯችን ተመሳሳይ ነው።
አዎ፣ ምን ታስታውስኩ መሰለ፣ ብዙ ጊዜ ሰው እንደዚህ ወይ ፖድካስት ላይ ምናምን ሲጠየቅ ወይ እንደዚህ ስጠይቀው እንዴት ነበር አስተዳደግ ሲባል እንደ ማንኛውም ኢትዮጵያዊ ኑሯችን ዝቅተኛ ነበር ምናምን ይላል። በጅምላ ነው የሚፈጨው።
አንተ አይደለ ምንድን?
No፣ አይ ሁልጊዜ ይገርመኛል። ሁሉም እንደዛ የማለት ነገር አለ። ግን 90 ምናምን ካነሳ የሚያመሳስሉን ጨዋታዎቻችን በጣም ብዙ የሚያመሳስሉን ነገሮች ነበሩ። ምንም እንትኑም ብዙ matter አያደርግም ነበር። ይሄ የውጣ ውረዱ ራሱ ዩኒፎርም ነበር እኮ በ90 ምናምን አይደል?
በደንብ ነበር እንዴ።
አዎ፣ ስለዚህ ተጀምሮ ነበር የተጀመረው።
Ethics ኡም።
አዎ፣ ማህበራዊ ህይወቱ በጣም ደስ የሚል ነበር። በጣም አስተማሪ የምንፈራበት የምናከብርበት እንዳሆኑ አብረው ሺሻ ቤት እንደሚሄዱት አይደለም። ገብቶሃል?
አንተ አይደለም የሚባለው፣ አንቱ ነው።
እኮ አንቱ የምንፈራበት እኮ ነው ያልኩት። እኛን ነው እኮ።
አዎ፣ አይ ገብቶኛል።
እኛ
ግን አይ እንዲህ ለተመልካች ነው። አንቱ ነበረ በፊት የሚባለው።
እንዴ? መንገድ ላይ ካየህ የምትፈራበት ክብብር ነበረ። ጉርብትናው ደስ የሚል ነው። ሰፈር ውስጥ ያለው ሁኔታ በቃ እኔ እንጃ
የማንበብ
ልምድ ነበረ። Social media ስላልነበር ክረምት ክረምቱ ራሱ መጽሐፍ የሚከራይባቸው ነበሩ።
መጽሐፍ እንከራይ ነበር።
50 ሳንቲም ምናምን ካሳለፍክ የሆነ ቅጣት አለው።
አዎ፣ more ሬዲዮዎች ላይ ትረካዎች የማዳመጥ more
የቲና ተርነር ታስታውሳለህ? ቅዳሜ ድንድን።
ቅዳሜ ከ8 ሰዓት ጀምሮ የተለያየ ለመሰለ አሁን ወደዛ ጋር ስትመለስ እንግዲህ ጠዋት ተነስተ የኢኮኖሚ ዋንጫ ቡና ቡና ተብሎ ሰዓትን ተነስተ ቁርስ በልተህ የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ተው።
የኢኮኖሚ ዋልታ። ዋንጫ።
አዎ፣ ከዛ ደግሞ ከመጽሐፍት ዓለም ትረካን ታዳምጣለህ። ማታ ማታ እሁድ ከምሽቱ 3 ሰዓት ነው 4 ሰዓት እና ጠዋት ሰኞ ጠዋት 2 ሰዓት እና መዝናኛዎቻችን
እንትን ነበረ ቅዳሜና እሑድ። ቅዳሜ ያው የመጫወቻ ምናምን ምናምን ምናምን፣ እሁድ አዎ፣ መዘጋጃ ለሰኞ ዩኒፎርም ታዘጋጃለህ።
መዘጋጃ። የምጠላው ቀን ነበር። የምጠላው ቀን ነበር።
ፀጉር ገላ ታጠብ አትታጠብ ራሱ ንትርክ አለ፣ ለመጫወት ታበዛለህ።
አርብ ከሰዓትና ቅዳሜ ጠዋት ደስ ትለኛለች።
አዎ፣ ከትምህርት ቤት ወጫ።
አርብ ከሰዓት ያው 2 ቀን እረፍት እንዳለኝ ቆጥሬ ነው የምማረው። ቅዳሜ ደግሞ የእረፍት መጀመሪያ ቀን ጠዋት ነች። እና እንግዲህ ይኸውልህ በስነ ስርዓቱም በግብረ ገብነቱም ደግሞ ያው የዘመኑ ልጆች አሁን ልጆች ተብለን ነበረ በዛ ሰዓት። እኛም ደግሞ ሳናረጅ አረጀንና ንጽጽር ላይ ገባን።
ፍጥነቱ እኮ
ፍጥነት በጣም የፈጠነ ነበረ። አሁን በእኛ እና በእኛ ታላላቆች መሀል ያለው ልዩነት እንደ የቁጥር ካልሆነ በስተቀር የነገሮች ለውጥ ግን ብዙም አታይበትም።
ዘገም ያለ
ገብተዋል። ስነ ስርዓቱ ላይም እስካሁን ስናወራቸው የነበሩ ነገሮች በጥሩ መልኩ ነበረ የመጡት የነበረው። ግን ከኛ በኋላ በሚያሰጋ ሁኔታ ወጣት ሆነ የዘመኑ ልጆች የማይጥመን ነገር በዛ አሁን ላይ። እና እኛ አርጅተን ነው ወይስ ነገሮች ፈጥነው እንደዚህ እንዲሆኑ ሆኖ ነው ብለህ እስክታስብ ድረስ ነው የሆነውና።
ፈጥኖ ነው እኮ።
አዎ።
ዛሬ ላይ ያየኸው ነገር ነገ ቴክኖሎጂ እንደምታየው ነው። በጣም ፈጠነ ነገሩና ቶሎ ለውጡ ያኛው ድሮ እንድትል አደረገ። አኗኗሩ ምናምን በቃ ይር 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 አለ ቶሎ ቶሎ።
ያ ነገሮች ይለውጣል። ግን ስትለወጥ ከነገሮች ጋር በምን አይነት ፍጥነት ነው ማለት በዛ ሰዓትም እኮ በእኛም ሰዓት እኮ ለውጦች ነበሩ እኮ ብዙ።
አዝጋሚ ነው።
አስጋሚ ነው። ግን ነገሮችን የምንቀበልበት መንገድ የተለየ ነው። ለምሳሌ እኔ አሁን የድሮ የምወደው አንደኛ የመጀመሪያው social media okay፣ ብዙ ነገር እንድታውቅ ይረዳሃል። ግን social media አለመኖሩ እኛም ጠቅሞናል ብዬ አስባለሁ። በዛ ሰዓት ጎድቶናልም የሚጎዳ part ም አለ በራሱ። የጠቀመን ግን ብዙ ነገሮች ነው። እኔና አንተ በደንብ እንድንተዋወቅ፣ ይሄ ማህበራዊ ህይወትን የበለጠ እንድናጠናክር።
ታዲያስ።
ገብተዋል። አሁን ላይ ግለኝነት በዝቷል። ግለኝነት የለም። የኛ እንጂ እኔ የምትለው ነገር አልነበረ። አንተ የማንም የሁሉም ነህ። ገብቷል። አሁን ላይ ነው ቅድም ያነሳት ነገር አለ። አሁን ላይ አንተ ስትባል ከማን ነህ፣ ከየት ነህ ትባላለህ። ገብቶሃል። እሷ ማለት ግለኝነትን ታመጣለች። ትላንትና ላይ ያኛው ነገር አልነበረም።
አዎ፣ እንዳይሆን እኮ ነው። አንድ ቲቪ ካለ ሰፈር ውስጥ የሰፈሩ ሰው ነው፣ ልጆች ተሰብስቦ የሚያዩበት ነው።
አይሽተህ
ልውጣም ካልክ ደግሞ ትንሽ ጫን ካልክ ደግሞ ወጥተህ ልሂድ ካልክ ቪዲዮ ቤትን ብትሄድ ተሰብስበ ነው ከሰው ጋር የምታየው። አሁን እንዳልከውም ያው ለማየት ቲቪም
መሬት ታሻለህ፣ ትላላካለህ ማለት እኔ ከምርም አልፌዋለሁ ይሄን part ን እና ብዙ ነገሮች ታልፋለህ፣ ግን ደስ ይልሃል። የሚገርም በዛ ሰዓት ምንም feel አታደርገውም። የሚገርመኝ ነገር ሌላው የሀብታም እና ድሃ ልዩነቱ ብረት ግቢ መኖር ነው እንጂ feel አታደርገውም።
አዎ፣ ባለ ብረት ግቢ እኮ እንደ ትልቅ ነበር የሚታየው ብረት ግቢ።
ከምሬ ነው። አዎ፣ ግን ይኸውልህ ይሄ ብረት ግቢ ውስጥ የሚኖረውም ልጅ ከአንተ ጋር አመዱን አቡን ነው የሚገባው።
እንዴ ደስታው ከአንተ ጋር እንደውም አንዳንድ የሚከለከሉ ግቢ ውስጥ የሚውሉ ልጆች እኮ በጣም ይናፍቁታል ያንን part።
አዎ፣ ግን ያን ያህል feel ሳታረገው let's say እንዴት ልበል፣ አሁን ላይ ይሄ ገንዘብ ምናምን ነገር የነገሮች መገለጫ አንዱ ከአንዱ መለያያ ሆኗል። ትናንትና ላይ በቃ አለ ሰዋት ምንም ነገር ለውጥ አያመጣም። አብረህ ነው ፍቅርህ ይበልጥ ነበረ። አብረህ ማደግህ፣ አብረህ ነገሮች ማድረግህ የበለጠ ሀገር የምትለውም የተወሰነ ነበረ።
እንዴ በደንብ ነበር እንጂ ምን ጥያቄ አለው?
በደንብ ነበረ። ገብቶሃል።
ምን ጥያቄ አለው?
ያ ያለው ነገር ደስ ይል ነበረ።
እንዴ በጣም አሪፍ ጊዜ ነበረ።
Politics ኡ ላይ እስቲ ንግባ። አዎቹ ላይ የነበረውን ፖለቲካ እስቲ።
አዎ፣ ከሱ በፊት እሺ እንየው።
እሺ፣ ከሱ በፊት ማለት የምትፈልገው ነገር?
አይ ተውኩት ተውኩት። አይ ይደርሳል፣ በኋላ ላይ ማነሳታችን አይቀርም። ፖለቲካው እንግዲህ 90ዎቹ ላይ ያው በጣም የተጋነነው 97ቱ ነው። 93ም ትንሽ መንገጫገጭ ነበረ።
93።
አዎ፣ 97 ነው እና ምልህ አሁን ይኸውልህ አንጻራዊ አይደለም የምንለው፣ ከባድ ነው የ97ቱ ያኛው።
አንጻራዊ እንዳትለው።
ቆይ ቆይ፣ ያ ከባድ ነው፣ አንጻራዊ ነው የምልህ። ከዛ ውጭ ያለው ነገር በሰዓቱ እንዲህ ነው እንዲህ ነው እንል ነበር እንጂ እንዳሁኑ አይነት አይደለም።
ለምሳሌ በምሳሌ አስረዳንስ።
ምሳሌ የፈለክበት ቦታ ትሄዳለህ።
የ97 90ዎቹ ላይ።
90ዎች ውስጥ የት የት የማትሄድበት ክፍለ ሀገር አለ እንዴ? መሄድ ከፈለግ ትሄዳለህ። ማን ይከለክላል? ማን ምን ያደርጋል? ምንም የምትሆነው ነገር የለም። አንጻራዊ ነው የምልህ ለእሱ እኮ ነው። እና ግን እንደዛም ሆኖ ግን ባለህበት አይደለም ብዙ ችግሮች ነበሩ። ችግሮች እኮ የሉም ማለት አይደለም። አሁን ግን ክፍለ ሀገር ትቀልዳለህ እንዴ? አምሽተህ እኮ መግባት በጣም ህልም እኮ እየሆነ ያለበት ሀገር ነው። የሚሰራው የማይሰራውም ስቃይ ውስጥ የገባበት ነው። ለስራ ብሎ ለስራ የወጣውም ራይድ የሚሰሩ ልጆች እንዴት እንደሚሆኑ ተመልከት።
አዎ፣ ራይድ ብቻ ሳይሆን አብዛኛው
እንደገና ተጠቃሚም ሆነ አምሽተህ ስትመጣ የትኛው አጥፊ የትኛው ጠፊ እንደሆነ ራሱ ግራ እስከሚገባ ከተማ ውስጥ ያለውን ሁኔታ ለማለት ፈልጌ ነው። እና አንጻራዊ ነው ያልኩት ለዛ ነው። እና የዛኔ ግን በዚህ ረገድ ምንም አልነበረም። በጣም ሰላም ነበር። በጣም ያው 97 ግን ምርጫውን ተያይዞ የመጣው ነገር ብዙ ሰው ህይወቱ ተከፍሎበታል።
ምርጫውን እናንሳው፣ ምርጫውን እናንሳው።
አዎ፣ እንግዲህ በሁለት ሰልፍ አንድ አይነት ህዝብ የታየበት እኮ ነበር። ታስታውሳለህ? የቅንጅትም ጊዜ ያው ህዝብ ነው።
ሰኔ 1 እና ግንቦት 30።
የእንትኑም ጊዜ ራሱ ነው እና እሱን ጊዜ አልረሳውም።
የ97ቱ ለየት የሚያደርገው ነገር እንግዲህ በወቅቱ አሉ የሚባሉ ፖለቲካ ፓርቲዎች እንግዲህ ምሁራን በላቸው ትልቁን ቦታ ይዞ የነበረው ቅንጅት ለአንድነትና ለዲሞክራሲ ምልክት
ይቆረጣል ተብሎ።
ይቆረጣል ተብል። አዎ፣ እና በወቅቱ እንግዲህ ኢህአዴግ እንግዲህ 93 ላይ የነበረው ምርጫ ነበር። እነ ልደቱ ነበር ወረዳ 21 ላይ ነበር የሚወዳደር የነበረው እና የደረሰበት ነገር ነበረ ምናምን። ከእሱ ጋር ደግሞ የሚገርም አብራ የምትወዳደረው ከኢህአዴግ ገነት ዘውዴ ነበረች ወረዳ 21 ላይ።
ክርክሩ ታስታውሰዋለህ? ክርክሩ።
አዎ፣ 97ቱ ደግሞ በጣም more በጣም የሰፋ ነበር። ለመሰለ በንቃት ማህበረሰቡ የተከታተለበት የተሳተፈበት፣ ሁለተኛ ኢህአዴግም እስቲ እንልቀቃቸው ብሎ የተሸወደበት እንደነሱ ነው የምልህ፣ እንደነሱ ነው sense ክፍት አድርገውት ነበረ ምርጫውን፣ ማለት ውጤቱን እንደዚህ ስላልጠበቁት ይህን ያህል አዲስ አበባ ሙሉ ለሙሉ እንበላለን፣ ሙሉ ለሙሉ እኮ ተሸንፎ ነበረ። ድጋሚ ምርጫ ተደርጎ እነ በረከትና አዜብ መስፍን አንዴ አማራንን አንዴ ትግሬንን ወልቃይት ጠገዴ ጸገዴ ብለው እስከ መወዳደር የደረሱበት ነገር ነበረና ስታየው የመጀመሪያው እንግዲህ ከምርጫ ቅስቀሳ ጀምሮ ፖለቲካ ፓርቲዎች ተበታትነው የነበሩት ወደ አንድ ወደ ቅንጅት እነ ኢዴፓ
ኢዴፓ እንትና ነው የልደቱ።
ይሄ ከዚህኛው አዴፓ ጋር ተመሳስሎ ደንግጬ እኮ ነው። አዴፓ እና ኢዴፓ።
አዴፓ እና ኢዴፓ።
አዴፓ ብልጽግናው ከዛ በፊት አዴፓ ተብሎ አልነበረ?
አዎ ተብሎ ነበር። ትክክል።
ኢዴፓ እነ መድህን እነ ምናምን ነገር እነ ቀስተ ደመና የሚባሉ ነበሩ። ቅንጅት ሆነው አዎ፣ እንግዲህ በስም ደረጃ እነ ፕሮፌሰር በየነ ጴጥሮስ፣ እነ መረራ ጉዲና ፕሮፌሰር፣ እነ ብርሃኑ ነጋ ፕሮፌሰር ያዕቆብ፣ ኢንጂነር ግዛቸው ሽፈራው፣ እነ ልደቱን፣ ብርቱካን ሚደቅሳ ራሷን።
አንድ ላይ ሆነው ነው ተቀላቅለው ነው። በጣም የሚገርም እንትን ነበር። እኔ አሁን ማስታውሰው የቲቪውን ክርክር።
ክርክሩ ላይ ትመጣለህ። አሁን ክርክሩ ላይ ይኸውልህ እነዚህ politician ኦች
የኢዜማው ደግሞ ማን ነበር? እንትና ነበር።
ኢዜማ።
አሁን ኢዜማ የገባው ማን ነው? ታስሮ የተፈታው።
አንዳርጋቸው ማነው? አንዳርጋቸው አይደለም።
አንዳርጋቸው አይደለም።
አንዳርጋቸውም የዛን ጊዜ ኢህአዴግ ነበር መሰለኝ እሱ ወይ ነው ከዛ በኋላ ነው እሱ ወጥቷል። አንዳርጋቸው አራጌ።
ረጅም ዓመት ታስሮ የወጣው በእናትህ ጠፋኝ ስሙ።
እሺ።
እሺ በቃ ተወው።
እና አሁን ፖለቲካ ላይ ምን ልትል ነው?
ለቆ አሁን ከኢዜማ ለቀቀ። አሁን ካስታወስክ ስሙ ጠፍቶኝ እኮ ነው።
ገብቶኛል። አዎ፣ እንደዚህ አይነት ሳለ እኮ ይጠፋልና
የእሱ ክርክር በጣም ወዶ ስለነበር የልደቱና የእሱ ነበር በጣም ቀውጢ።
አዎ ካየኸው በጣም በጥሩ ምሁራን ደስ በሚል ሁኔታ ነበር የነበረው ነገር። ክርክሮቹም ደስ ይለዋል። ከመንግስት በኩልም የነበሩ ተከራካሪዎች ነበሩ ምናምናም ነገር በጣም የሚገርም እንትን debate ነበር የነበረው። በንቃት ነበረ ሰው የሚያዳምጠው የነበረው።
ምልክቶች ታስታውሳቸዋለህ?
አረ በጣም ኧረ ሲጥቀሳቸው ተወሰኑ እድል ልስጥ።
የሚለጠፉት። ማጭድ ማጭድ ነበር እኛ ሰፈር ማጭድ እና ፋኖስ።
አዎ ብዙ ናቸው።
እና
የኢህአዴግ ንብ ነው ኢህአዴግ አለ።
እም?
የኢህአዴግ ንብ ነው።
ኢህአዴግማ በኋላ የዛን ጊዜ እንትኑ ንባን ንቦ ንቦ አትናደፊ የዛን ነበር እንዴ? ነድፎ ነድፎ።
ተናደፈች፣ አዎ። ማርነቷን ትታ እና just ግን የነበረው ክርክር ነበረ። ከዛ በኋላ ነገሮች ተቀየሩና ያው አዲስ አበባን ቅንጅት አሸነፈ ተባለ። ወዲያው መንግስት ስራዎችን ሰራና አዲስ አበባን ከወሰዳችሁ ምናምን ተብሎ አሁን ላይ የተረፈ chaos ተፈጠረ። ከዛ የሚገርመኝ የነበረው በነበረው ጊዜ social media ስላልነበረ ዶቼ ቬለና ቪኦኤ ነበር የምናዳምጠው።
አዎ። አንቴና መዘህ
አዎ።
ቤተሰብ ሲያዳምጥ ነው የምንሰማው። እኔ በበኩሌ ራሴ መዝዤ አላዳመጥኩም።
አዳምጥ ነበረ።
አዎ፣ እሱ እድሜ gap ስላለን አሁን እናንተ ታዳምጡ ነበር፣ እኛ ልጆች ነን።
አይ፣ እኛ ቤት ስለነበረ ነው። ሬዲዮ ነበረን፣ ሀብታሞች ነበር።
እርግጠኛ ነኝ በዛ እድሜ እስቲ ንሳ ምናምን ብላ ቤት ሁሉ ሰው ተተክሎ ስለሚያዳምጥ ታዳምጥ እንደሆነ እንጂ አዎ እኮ።
በ group ነው የምታዳምጠው። በጣም ብዙ ሆነ አብረህ ነው የምታዳምጠው ምናምን ነገር። እንግዲህ በምርጫው ከዛ በኋላ በነበረው ግርግር ቅድም ያልከው አለ፣ አንድ አይነት ህዝብ ለሁለት ፓርቲ የወጣበት ቀኖች ነበሩ። ግንቦት 30ና ሰኔ 1፣ ሚያዝያ 30ና ግንቦት 1 ነው።
እንደዛ ነገር exact
እና ወጥቼ ነበረ ብቻ ለአንደኛው ሰልፍ።
አይ፣ ሁለቱም ላይ ትኖር ይሆናል።
ለቅንጅት።
ምን ይታወቃል? አይታወቅም።
አዎ፣ እንደውም በጣም ከፍተኛ by the way የቅንጅቱ ሰላማዊ ሰልፍ ላይ በአጋጣሚ ዝናብ ዘነበ።
አዎ፣ በኋላ ወደ መጨረሻ አካባቢ አይደል?
አዎ፣ ሊፈጠር የሚችለው የነበረው ነገር ግን ከባድ ነገር ይፈጠር ነበር።
መብራት እንትን ንግግር ሊያደርጉ ሲሉ መስቀል አደባባይ እያጠፉባቸው ነበርና mic ምናምን አይሰራ ምናምን ብቻ።
አዎ፣ እንደውም ወደ ቤተ መንግስት ምናምን ነገር ሲባል ነበረ። Anyways መጀመሪያ የቀደመው የኢህአዴግ ሰላማዊ ሰልፍ ነበረ። ከፍተኛ ቁጥር ምናምን ምናምን ተብሎ በቃ ከዛ የቅንጅት ሰላማዊ ሰልፍ ላይ ሁሉ ነገር ለየ። ከዛ በኋላ እንግዲህ በምርጫው ተጭበርብሯል። ከተጭበረበረ በኋላ የአዲስ አበባ ህዝብ ወጣ። የተለያዩ መጀመሪያ ከዛ በፊት ማዕቀቦች ነበሩ። I mean
እቤት እንጩህ፣ እንቀመጥ
እንቀመጥ፣ ጥቁር ልብስ እንልበስ ምናምን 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 ነገር። ከዛ በኋላ ብጥብጦች ተነሱና ብዙ የአዲስ አበባ ልጆች በግፍ ተገድለው አለቁ።
አለቁ።
በጣም ብዙ።
በጣም ያሳዝናል። አዎ፣ የሚያሳዝን ወቅት ነበር እሱ ወቅት።
ያ ከባድ ጊዜ ነበር እንደ አዲስ አበባ ልጅ ያው እና ያ ነገሮች
ወላጆችም በቃ በጣም እንትን ያሉበት ከባድ ነበር። ከዛ በኋላ የነበረው vibe በጣም ያስጠላ
አዎ፣ ብዙዎች ታሰሩ።
ፌዴራሉ ምናምን ሸዋሮቢት ከባድ ነገር ነው ያሳለፉ። የታሰሩ ዝም ብለህ እኮ ነበር የምትታሰረው።
አዎ፣ እኛም አመልጠናል።
ዝም ብለህ ታፈሳለህ።
የሚገርም ነገር ከእስር።
አዎ እንዴ። ተርፍ ያለው በነገራችን ላይ ብዙ ሙከራ ነበረ፣ ግን አምልጠናል።
ተርፌያለሁ። አንድ
እንዳንወጣ ሁሉ ምን ተደረገ መሰለ? የዛን ጊዜ ቃሚ ያለፈለት ታውቃለህ።
እንዴ?
ወላጆች ጫት ልትገዙ ስትዞሩ ትያዛላችሁ በሚል
እቤት ይመጣለት ነበር።
ቃሚ ጫቱ ቤት ይገዛል እየተባለ ቤት ቁጭ ለምን ወላጅ ስቃይ ነው። ሸዋሮቢት ነው የምትሄደው። እዛ ደግሞ ወባ ገብቶ ምናምን ብዙ ሰው እየሞተ ነበር። ወላጅ ይንከራተታል።
እንደውም አጋጣሚ ካልክ አንድ ጓደኛዬ ወዳጅ ያጫወተኝ ነው። ሲጋራ ያጨሳል። የደህና ቤተሰብ ልጅ ነው እና like ወጣና በሩ ላይ like ሲጋራ ሊያጨስ ወጥቶ ሰዎች ታፍሰው እየተወሰዱ ነው እና ሲጋራ እያጨሰ እያለ ያው በዛ ሰዓት ሲጋራ ማጨስ እንደ እንትን ነው፣ ሌላ ስም ነው የሚያሰጠ። በቢጃማ ነው ያለው። ታንዶ ራስ አይደለ ተብሎ ተጫነ።
ተጫነ።
ቤተሰብ ምንም ያውቀው ጉዳይ የለም። ከዛ በኋላ እሱም አልገባውም።
ምን እንደሆነ
አይ ማለት አልገባውም ስለ የተያዘበት መንገድ ለምን አይነት ነገር ገብቷል።
ወይ ለምን የተሰራ?
የለም። ከዛ እንደውም መጀመሪያ እንዳለ እያሰሯቸው የት ነበር የሚያስቀምጧቸው? መጀመሪያ ከርቸሌ ነበረ። የድሮ ከርቸሌ ካወቀው።
እኮ አሁን ሚካኤል ምናምን ያለበት አይደል?
አዎ።
ከርቸሌ
አፍሪካ ህብረት የተሰራበት ግቢው ራሱ እና እዛ ነበር።
አፍሪካ ህብረት
የዛን ሰዓት ከርቸሌ ፈርሶ ሜዳ ነበረ፣ እዛ ነበር። ከዛ በኋላ ነው ወደ ሸዋሮቢት ምናምን ምናምን ነገር ዝዋይና ሸዋሮቢት የሚላኩት የነበረውና ልጁ ሲወሰድ ምንም ታሪክ የሚያቀል ነገር የለም። ከዛ በኋላ ወደ ሸዋሮቢት ሲወሰድ እንግዲህ አሁን የዛን ጊዜ ታፍሶ ሲወሰዱ በመንገድ ላይ ጮህ ነበረ ምናምን ምናምን ነገር የተለያየ ተቃውሞ ያቀርቡ ነበረ እስረኞቹ በዛ ሰዓት የታፈሱት እስረኞች አይደሉም። እና እሱ ምንም ግራ ገብቶታል። እና መጨረሻ ላይ አዎ፣ እዛ ገብቶ የሚያደርገው ነገር ምንም በቃ just ይገባል፣ ይበላል ምናምን ምናምን።
ቶሎ ቶሎ አንሸራሽሩና መልሱኝ እያለ ነው።
አንድ ከመጀመሪያው ጀምሮ ሲያዝ የነበረ ያየው እንትን ነበረ፣ ፖሊስ፣ ወታደር ነገሩ ሲያየው ልጁ በቃ እንደዚህ አይነት ነገር ውስጥ የሚሳተፍ እንዳልሆነ ምናምን ይገባውና አናገረው ምናምን ነገር። ከዛ በኋላ የሚያስቀው part ምን መሰለህ? ቤተሰብ ጋር ተደወለ። ሁሉም እየደወለ ነው። አንተ አትደውልም ወይ ብሎ እሺ ብሎ ይህ ወታደር ሰጠው። ወታደሩ ራሱ ነው መጀመሪያ የደወለው። እንደዚህ እንደዚህ ልጃችሁ እንደዚህ እንደዚህ
ደግን የገጠማችሁ እኮ አንተ።
አዎ። ከዛስ የሚያስቀው ቤተሰብ እንደ ጓደኛው ጋር ከሌ ጋር ሄዷል አይደል እንዴ? Friend ጭሰት የለመደ ልጅ ነው። እና በስንት ቀን አንዴ ስለሚመጣ አዎ፣ እንደዚህ ልጆቹ እንደዚህ እንደዚህ ታስሯል፣ እንደዚህ ልዋጭ በነጠላ ጫማና በቢጃማ ስለነበረ እንደዚህ ቅያሪ ልብስ ምናምን አምጡለት ምናምን ተብሎ ነው።
ስለሚመጣ እኮ ሄዷል።
ከዛ በኋላ አደለኛ
ግን አሪፍ ነው የገጠማቸው የዛን ጊዜ እኮ። በነገራችን ላይ የት እንዳለ ራሱ ማግኘት እኮ ይከብድ ነበር። ዝም ብለህ ትታፈሳለህ።
በሰዓቱ አጋዚ የሚባለው
ፍርድ ቤት ሁሉ እኮ እዛው ነው የተቋቋመው። ሸዋሮቢት እዛው ነው ፍርድ ቤት የተቋቋመው። ክስ ከማስታወሳቸው ክሶች ጓደኛ ያሬድ ይባላል የተከሰሰበት ክስ ያው ከኛ መሀል እኮ ነው ማለት በሆነ አጋጣሚ ተወስዶ ነው እና ሶስት ታንክና እንትን ክሶቹ እንደው ይሄን የምትሰሙ ሰዎች እንደው ይሄ አጋጣሚ ታስታውሳላችሁ።
ስዕል በመሳል ያስታውሳል።
ብዙ ሰው ሊሰማ እና የሌለ ሄሊኮፕተር እንትን ለማድረግ በማሰብ ምናምን ያው እንትኑ በቃ የሌለ ምንም የማያውቅ ዝም ብሎ ያው እና ከባድ ጊዜ ነበር።
ከባድ ጊዜ ነበረ። ፖለቲካውም ከዛ በኋላ የ97ቱ ፖለቲካም አልተደገመም እስካሁን በምታየው ነገር ላይ ያው ፖለቲካ ደግሞ አልተደገመም።
አልተደገመም።
አዎ አልተደገመም። መች ተደገመ?
እ? ይሄ ማለት የትኛውን ያልተደገመው?
የ97ቱ የፖለቲካ ፓርቲዎች እነዚህ ተቃዋሚ ፖለቲካ ፓርቲዎች ተብሎ የሚታሰቡት
ተነቃቃና ተነቃቃ ነው።
አዎ፣ አይ እርስ በርስም ደግሞ ተከፋፈሉ። ከዛ በኋላ ቅንጅትም ፈረሰ።
እኮ ህዝቡም በቃ ከዛ በኋላ ተስፋ አይኖረውማ።
ተስፋ አይኖረውም። ያው የመጀመሪያው መከፋፈል የመጣው ፓርላማ እንግባ አንግባ በሚለው ጉዳይ ላይ ተለያዩ።
አሁን እንደሆነ የምናነሳው እንደ ህዝብ እንደ የደረሰበት ነገር ስለሆነ ነው እንጂ እንደ ፖለቲካው ብዙ ነው ጣጣው።
ይሄን ያህልም ጣጣው እንግዲህ
ግን የዛ ግርግር ግን እኛ ላይ ያሳደረው ተጽዕኖ ቀላል አልነበረም።
ከባድ ነበር። ከባድ ነበረ።
በጣም ከባድ ነበር። ከባድ ነበር ስንል እንዲህ በቀላል ሳይሆን ድባቡ በጣም ያስጠላ ነበር። የዛኔ በጣም የሚያስጠላ ጊዜ ወቅት ነበረች። ከዛ በኋላ ነው እንግዲህ ይሄ 90ዎቹ የምትለውም ትውልድ ትንሽ ሚሊኒየም ሲመጣ ትንሽ እንትን አረገ። የሚሊኒየሙ ጊዜ ትንሽ እንትኑ መነቃቃት ሳይሆን በቃ አለ አይደል ይሄኛው vibe ይሄኛው ድባብ እየቀነሰ ሄደ።
መነቃቃት በላትለው
በቃ ከዛ በኋላ ነው እንጂ ከባድ ጊዜ ነበር። የታሰሩት ራሱ እኮ 2 አመት፣ አመት ከ8 ወር ምናምን እየተፈረደባቸው ከዛ በኋላ ነው የወጡት። የሞቱትም ሀዘን ነበረ።
አዎ፣ ብዙ ነበረ። Anyways
ከዛ በኋላ ነው ፌዴራል እኮ የሚባለው ነገር በጣም እንደ እንትን የተፈራው ሳይሆን እንደ ሴጣን የታየው ብቻ ሳይሆን ሴጣን ሆኑ እነሱም በቃ አመራር ይሁን ምን ይሁን
ምን ነበረ መሰለህ ያው 97 ከዛ በፊት ግን የረሳነው የ93 ምርጫ በኋላ ያ 93 ላይ 94 አካባቢ ነው፣ 93 መጨረሻ አካባቢ የዩኒቨርሲቲው ብጥብጥና ቅድስት ማርያም ቤተክርስቲያን የገቡት አለ።
ተንገጫግጨን ነበር ከወንበራችን ያሉበት ጊዜ ነው። ራሳቸው 93 እኮ የተከፋፈሉበት ጊዜ ነው።
አዎ፣ ህወሓት ምንድን ነው እንደ ኢህአዴግ የተሰነጠቀበት ጊዜ ነበረ። የከሌ group እና የከሌ group ተብለው ያ በሱም ነገሮች ነበሩና እንግዲህ 97 ያ ነገር አለፈ። ብዙ ነገሮች ተከስተው አለፉ ማለት ነው። እንግዲህ በዛ ዘመን ያለፋችሁ ሰዎች 90ዎቹ ላይ እስቲ የእናንተንም ትዝታዎች የነበሩ ነገሮችም እናንተም comment አድርጉልን።
ስለ ኢኮኖሚው ደግሞ እስቲ እናንሳ።
እንግዲህ እኮ ኢኮኖሚ የትኛው ኢኮኖሚ?
ኢኮኖሚው ስለ እንዴት ኑሮ፣ ስለ ኑሮ ማለት ነው። ኢኮኖሚ ስለ ኑሮ እንዴት እንደነበረ በዋጋ ደረጃ በአኗኗር ደረጃ
ኑሮ እንግዲህ በአንጻራዊነት የተሻለ ነው። ይኸውልህ አሁን እንደየዘመኑ አሁን ንጽጽሮች አሉ አይደለ? ብሩ አሁን ላይ ሆነ ስታስበው የዛን ጊዜ የነበረው ብር value ነበረው። ለመናገርም like በዛ ሰዓት 100 ብር ብዙ ነገር የወር አስቤዛ ይዘህ ትሄዳለህ። የቤት ኪራዩም እንደዚሁ ከባድ አልነበረም። አሁን ይኸውልህ ትልቁ ነገር ወሳኙ ምን መሰለህ፣ ማህበራዊ መስተጋብራችን እስከ ምን ጊዜ እስከ ምንድን ነበረ ነው። ገብቶሃል አይደለ? ያ ነገር የኢኮኖሚውን ይወስኗል። ኢኮኖሚው የምልህ ሰው በሰው ላይ ብዙም ያልተጨካከነበት ሰዓት።
አዎ፣ ነጋዴውም ይሄን አረመኔም አልነበረም።
አልነበረም። ይህ ግንኙነት አለ፣ ትተዋወቃለህ። ገብቶሃል። የማህበራዊ ህይወትህ በጣም የተሳሰረ ስለሆነ እንዳሁኑ ጊዜ የከፋ ዘረኝነቱ አንተ ከሌ ነህ፣ አንተ ከከሌ ነህ ተብሎ የሚባልበት ያን ያህል የጎላ ዘመን ስላልነበረ ነበረ እኮ ነገሮች። ግን በቃ እንደዚህ አሁን በምናየው ልክ ነገሮች አስጠልተው የወጡበት ጊዜ አልነበረም። ስለዚህ አትጨካከንም። የሆነ ነገር ጨምረ ስትባል በጥቂት ነገር ነው፣ የሆነ ሳንቲሞች እንደው ከ10 ብር ያልበለጠ ምናምን ነው እንትን የምትለው የነበረውና።
10 ብር ሰጠው 97 ላይ ብቶ 97 ከባድ ነበር ጊዜው ብለናል። 90ዎች ውስጥ 10 ብር ይዘህ አንተ በዛ እድሜ ምን ታደርግበት ነበር?
ይዤ ስለማላውቅ አላውቅም።
በጣም ትልቅ ብር ነው አይደል?
ምን መሰለህ፣
ሻይ ቤት አለ፣ ብር ከ25 እና ብር ከ50 ነበረ ሽሮ ለረጅም ዓመታት እኮ እንደዛ ነበር።
አይ ነው።
አሁን ፈጠነ ምልኩ ከዚህ አኳያ ነው። ብር ከ50 ድንች ሁላ አይነት እዚህ ጋር ያለው የሻይ ቤቶች አሉ አይደል? እነዚህ አሁን እኮ የእንትን ሻይ ቤት ብትል ጊዜው መጥፎ
አይ ነው። ከባድ ነው። ያሰብከውን አስቤዋለሁ።
ግን ከባድ ጊዜ ስለሆነ እኮ ነው አሁን። እና እዛ ትገባለህ፣ ብስኩት ትበላለህ። ብስኩት ሲቀርብልህ አራቱ ባንዴ ነው በሳህን የሚቀርብልህ። የምትችለው ነው ትብሎ
ፕላስቲክ ከዛ ይመለሳል የምትመልሰው
የምትመልሰውን ትበላለህ። ሻዩን ያበደ ነው እዛ የምታገኘው ሻይ።
ብርጭቆ።
ፓስታው እንደዛ ብር ከምናምን።
ፓስታ በእንጀራ ነበር የምወደው።
አዎ፣ በቃ ይኸውልህ በትንሽ ብር ምሳ ትበላለህ ሲሉን እኮ ወላጆቻችን አይመስለንም ነበር እኮ እኛ።
እኛም አየነዋ።
አዎ፣ አሁን እኮ ሆኖ ስናየው በጣም ይገርማል።
10 ብሩንም እኮ አታገኘውም ነበር by the way።
አሁን ላለ ልጅ ይህን ስትነግረው ምን ይላል?
በተወሰነ መልኩ።
ብር ከ50 ነው በየአይነት የምበላው ስትሉ ልክ እኛ እንዳሉን እኮ ነው የሆነው። ፈጠነ ደግሞ የኛ ወላጆች በዚህ እድሜ አልነበረም ይሄን ያሉ ትልልቅ ሰዎች ነበሩ። ገባ?
እኮ አሁን እሱ እኮ ነው የምልህ፣ ቀይ ወጥ የምትበላበት እንዴ ታክሲ ስንት ነው? ምንድን ነው ብር
ትንሹ 60፣ እኔ አሁን ሰዓት ትንሹ 65፣ ትልቁ ብር ከ20 ነበር በዛ
እኔ ብር ብር ከ20 ነው የምታውቀው በረዥም ጉዞ የምትባለው። እና ኮካ ስንት እንዲሸጡ እንደነበረ እናውቃለን እኮ።
ብር ከ50 ነው።
ድራፍት ቢራ አሁን ስንት ነው? Normal።
ትጠጣ ነበር እንደ አንተ?
አዎ፣ ኮካ ጠጣ ነበር ነገር ያለው።
ቀበሌ ብርከ ድራፍት ብርከ ስሙኒ ነበር መሰለኝ ቀበሌ ውስጥ።
ጃምቦ ትንሽዬዋ።
አዎ፣ single ይሄ።
Single ሏና እንትኑ ነበረ እንዴ ትልቁ ነው።
No፣ ብርከ ምናምን በቃ normal። Single ሏ እኮ አሁን እንደዚህ አልነበረችም። ጆሮ የነበረው
እኮ ጆሮ የነበረው እኮ ጆሮ ኖሯትም ትንሿና ትልቁ አለ ጃምቦ
እኮ ትንሽ single ኡ ብርከ ምናምን
ነው። እኔ ከዛ በፊት ማለት ወርዶም አውቀዋለሁ።
ከብርከ ምናምን ተው እንጂ።
አዎ።
ስንት ብር?
Exact
ስንት ሳንቲም ነው እንጂ ምን ስንት ብር አለ?
አሁን ይህን ያህል እድሜ ልትሰቅለው ትንደረደርክ።
አይደለም እንዴ፣ እኔ እንጃ እንደዛ ነበረ የማውቀው። ብር ከስሙኒ ምናምን ወይ እንትን ከሆነ ሌላ ቦታ ላይ ከሆነ ብር ከ35 ምናምን ይሆናል። 10 ሳንቲም ምናምን ይጨምራል።
ያ ግን ብቻ።
አዎ፣ እኔ በማውቀው ማለት ነው። ቢራ እኮ 3 ብር ነው። አንተ ሀብታም እኮ እንዴ ቢራ ከሌ ቢራ ነው የሚጠጣው ምናምን 3 ብር ነው ሁለት ከምናምን ነበር እና
አሁን ስንት ታውቃለህ? ማንም ብዙ ሰውም አይጠጣም።
አይጠጣም። እንዲህ ከጠጣ በቃ ዛሬ ያ ሰውየው ወይ ደሞዝ ነው።
አዎ፣ ብዙም እንትን አትልም። አሁን እኮ ከ50 ብር በላይ ነው።
ስጋ ስንት ነበር? እኔ 14 ብር ሆኖ አውቃለሁ።
14 ብር አውቃለሁ። 12 ብር አካባቢ ነው ምናምን ነገር ነው የደረስኩት። ርካሽ ነበረ፣ በረከቱም ነበረ።
በጣም።
አሁን ይኸውልህ ማሰሪያው ቅድም ያልኩ ማህበረሰብ ነው ወሳኙ። ገብቶሃል? ይሄ መጨካከኑ ስላልነበረ ነገሮች በእኔና በአንተ ላይ ተመሰረተ ስለነበረ አልተከፋፋንም። ክፋቱ ያን ያህል አልነበረም። በወቅቱም እኮ እንትን ነበር እንዴ የምንላቸው ነገሮች እኮ ነበሩ።
እንዴ ታዲያ በጣም ውድ
በዛ ሰዓት ሆነ እንዴ የምትለው ድንገት 20 ሳንቲ 30 ሳንቲ የሆነ ከ1 ብር ከምናምን ያልዘለለ ጭማሪ ስታይ እኮ ነው። አሁን ላይ ስታስበው የድሮ 1 ብር የዛን ሰዓት ድሮ አልኩት።
ሆነ እኮ ድሮ እኮ እንትን የሚያደርገው ፍጥነቱ እኮ ነው።
እና የድሮ አሁን ላይ ያለው value ዜሮ ነው።
ምን አለ አሁን እኮ
ያ የፈጠረው እንግዲህ እንዳልነው ሰዎች የመጨካከናችን መጨረሻችን
አዎ፣ ገና ይዞን ይሄዳል። አሁን ባለንበት ሁኔታ ገና አለልን።
ይሄዳል፣ ይሄዳል።
አለልን።
አንተ ኖርክ አልኖርክ እኔ አንተን ረግጬ ስለማገኘው ብር ነው ማስበው። ገብቶሃል አይደለ? ሰውን በዛን ያህል ልክ ደረጃ ነው የተጨካከነው። አስበው አንድ ጠባብ ቤት በፊት አንድ ትልቅ ባለ መኝታ ቤት ባለ ለብቻ ሽንት ቤት ምናምን ያለበትን በ5,000 ብር ምናምን ነገር የምታገኝ የምትከራይበት ነው 5,000 ብር።
እንዴ በዛን ጊዜ 5,000 ብር እኮ የኤምባሲ ግቢ ምናምን ነው የሚከራየው ብስሬ።
ትንሽ በትንሽ Okay።
እንዴ ብዙ እኮ ነው 5,000 ብር። በ90ዎች ውስጥ 5,000 ብር በጣም ትልቅ ቤት መሆን አለበት፣ ቪላ ምናምን።
ትልቅ እኮ መኝታ ቤቶች ራስህ ምናምን ነገር።
እንዴ
አዎ።
በጣም ርካሽ ነበር እንጂ እንዴ በመቶዎች ቤት ነው እንጂ አንድ 700 ብር የሚከራይ ቤት በጣም ቪላ ቤት መሀል ላይ ያለ ተከራይቶ አዎ።
ቁጥር ላይ ችግር አለ። ቁጥር ላይ ችግር አለ።
5,000ማ በጣም ከየት አምጥቶ ምን አግኝቶ ኤምባሲ እንደውም ለኤምባሲ እና አቶ ከላይ ለኤምባሲ የተከራየ ቤት ተብሎ አዎ በትልቅ ብር አሁን የጠራኸው ብር ምናምን ነው።
እንደዛ ይባል ነበረ። ይባላል።
አሁን እኮ አንድ ክፍል ቤት 5,000 ብር አለ።
በፍጹም እንትን አትልም። ትምህርታችን by the way እኮ ማለት ነው አብዛኞቻችን እኮ የህዝብ ትምህርት ቤት ነበር የምንማረው። የመንግስትና የህዝብ የሚባል ነበረ። የህዝብ በቦርድ የሚመራ ነው።
አዎ። መንግስትን የተማርከው ህዝብ ትምህርት ቤት?
እኔ የተማርኩት የህዝብ ትምህርት ቤት፣ ከዛ የመንግስት በዋሊያ የሚባል የህዝብ ትምህርት ቤት ተማርኩ አንደኛ ደረጃ። ከዛ በኋላ ያው ቄስ ትምህርት ቤት እንዳለ ሆኖ ወደኋላ ከዛ ከ1 እስከ 8 ዋሊያ የሚባል
መዋዕለ ህጻናት ምናምን አታውቂም ማለት?
አይ ነገርኩሽ እኮ የሀብታም ልጅ አይደለሁም እኔ። By the way የቄስ ትምህርት ቤት ነው የተማርኩት እና
ቄስ ትምህርት ቤት ሄጄ አውቃለሁ፣ ብዙ አይደለም።
ተክለወልድ ይባሉ ነበረ።
የኔታ?
በወቅቱ ተክለወልድ አዎ ይባሉ ነበር የሚያስተምሩን የነበረው። እና ከዛ በኋላ ደግሞ high school የተማርኩት በድሮ ጊዜ አብዮት ቅርስ የሚባለው ቄራ አካባቢ የሚገኘው፣ እንግዲህ አብዛኞቻችሁ ታውቁታላችሁ። በኃይለሥላሴ ጊዜ Girl Academy School ነበር፣ አዳሪ ትምህርት ቤት ነበር። ከዛ በመንጌ ጊዜ አብዮት ቅርስ ተብሎ የ high school ነበር እና እዛ ነው የጨረስኩትኝ። High school ቀይ ሸሚዝ እና አረንጓዴ ሱሪ ነበረ። የሚገርም ትዝታ፣ የሚገርም ጊዜያቶች ነበሩና just እወደዋለሁ ያን ጊዜ።
እኔም ያው እንደዛው ነው። የህዝብ ነው የተማርኩት እስከ 1 እስከ 8 ኒው ኤራ ነው ጊዮርጊስ።
ስንት ከፍል ነበር?
በ term ነበር እኛ ጋር የሚከፈለው፣ ወይ 50 ምናምን ብር ምናምን መሰለኝ።
በምን?
Term በየ3 ወሩ።
እንዲህ ብዙ እኮ ነው። ለየትኛው ማለት ለ elementary?
አዎ፣ ኒው ኤራ ነበር የምማረው። ኒው ኤራ እንግዲህ ተማሪ ያስታውሱት ይሆናል። በ3 ወር ምናምን 50 ምናምን ብር ወይ 40 ምናምን ብር እንደዚህ ይከፈል ነበር እና 30 ምናምን ወይ እንደዛ ነገር በ term ነው። ሶስት ሶስት ወር ነው፣ በሶስት term ነው የሚከፈለው።
የእኛ ጋር በወር ነበር የሚከፈለው።
Okay፣ ይሄ ግን በእኛ ጋር በ term ነው።
የህዝብ ነበር የምትማረው?
አዎ፣ ኒው ኤራ ጊዮርጊስ። ከዛ ኒው ኤራ የሚመድበው መነን ነው። እና እዛ ድረስ ከሚሆን ለምን መድኃኔዓለም የሚቀርበኝ ቦታ ልማረም ብዬ መድሽ ነው መድኃኔዓለም ነው። ከዛ high school የተማርነው። እስቲ የምታስታውሰው አስተማሪ አለ የሚፈራ ትምህርት ቤት ውስጥ?
አዎ፣ ብዙ።
አዎ፣ በየትምህርት ቤቱ እኮ ነው ያለው።
ብዙ የሚፈሩ ነበሩ። ለምሳሌ ያህል እንግዲህ ከተክሎልድ ጀምሮ፣ ከቄስ ትምህርት ቤቱ ጀምሮ፣ ከዛቸው ጀምሮ elementary ላይ ይኸውልህ teacher ዮሴፍ የሚባል ነበር። ግቢውን ሙሉ ቀጥ የሚያደርግ teacher አድማሱ ማለት እንደ አጠቃላይ ሁሉንም ትፈራቸዋለህ እኮ፣ የበለጠው የምትፈራው አለ አይደል? በቃ ዮሴፍ ከተባለ አለቀልህ። በጣም ነው የምንፈራው። እና ጠዋት ጠዋት ይኸውልህ እንትን ነበረ የህዝብ መዝሙር ስትገባ ምን አለ በፊት ውድድር የሚባል ነገር አለ። በ15 ቀን አንድ ጊዜ የሚካሄድ ፈተና ነው፣ ውድድር ነው። Class ኦች ትወዳድራለህ እና ለዛ ውድድር በየቀኑ ጥናት አለ። ከ1 ሰዓት እስከ 1:30 እስከ 2 ሰዓት ድረስ ገብተህ ታጠናለህ። ከዛ ለውድድር ነው እና ያው 2 ሰዓት ስትገባ መዝሙር አለ አይደል? ህዝብ መዝሙር ትዘምራለህ፣ ከንዳ ትባላለህ ምናምን። ከአንደኛ ክፍል እስከ ስምንተኛ ክፍል አስበው እሱ ከንዳ ይላል፣ አውርድ ቀጣል። ከዛ ሲዘመር ቀጥ ብለህ ትዘምራለህ ብሔራዊ መዝሙር።
እሱ part ቀርቶ ያሳዝን።
አዎ፣ አሁን ላይ ድሬዳዋ ላይ ነው ያየሁት።
አዎ፣ ድሬዳዋ ላይ ይደረጋል እና ሀይሌ
ሀይሌ ሆቴል አዲስ አበባ። እና ያ በጣም ነበር በደንብ ቀምሻለሁ የእሱን እንትን።
እኛ ጋር ደግሞ ፍራሽ አዳሽ ይባላል። በጣም ነው የሚፈራው። ለምን ፍራሽ አዳሽ እንደተባለ ታውቃለህ? የሚይዘው አርጩሜ ወይ የሚጋዣለት በጣም ረጅም ነውና ያን ዛኔ ፍራሽ አዳሾች የሚይዙት አለ አዎ፣ ቅጽል ስሙ ነው ፍራሽ።
ቀጭን
ይዠልጣል። በቺንጋ የመኪና እኮ ቺንጋ ንገረፍ ነበር እኮ።
ቺንጋ፣ እሱን
በሰንበር በሰንበር። ግን አሁን ሳስበው በቃ ልክ ነበር፣ ጥሩ ነበር።
ጠቅሞናል።
አዎ፣ እንደ abuse ምናምን የሚቆጥሩ ሰዎች አሉ። እኔ አይደለም ነው ቅጣት በሃይማኖትም ይባላል መቀጣት አለበት ልጅ። ተቀጥተናል፣ አስቸግረናል። እንዳሁኑ ጊዜ አይደለም።
እንዴ ትምህርት ቤት ብቻ እኮ አይደለም እኮ የምትቀጣው by the way። በፊት ላይ እኮ ቢኒ ሰፈር ውስጥ እየተጫወትክ እያለቀስክ ወደ ቤት ስትገባ ምን ሆኖ ነው ምናምን ነገር mother ብላ ስትገባ ከሌ መቶኝ ምናምን ነገር ከዛ ምን አድርገህ ነው እንደዚህ እንደዚህ በደንብ አትለው ነበረ።
ምን አድርገህ? ጨምሩለት።
የሆነ ስታስቸግር ወስደህ ከሌ አስቸገረኝ በልልኝ ምናምን ነገር ገብቶሃል። አንተ በሁሉ በዙሪያ ባሉ ነገሮች ሁላ ታንጸህ ነው ዛሬ ላይ ይኸኛውን ቢኒያም የወጣኸው።
ቤተሰባዊ
ገብቶሃል አይደለ?
ያሳዝናል ግን አሁን ያለንበት ለእኛ ምናልባት ላሉት ብቻ ግን የነበረን አንዳንድ ነገሮች ተቀርፈው አለ አይደለ?
አሁን ላይ ስታየው ደግሞ
ግን የነበረው ነገር ማስቀጠል ብንችል ኖሮ የት እንደርስ ነበር። ይሄ ማህበራዊ መስተጋብሩ ባናጣው በጣም አሪፍ ነበር።
እሱም ባናጣው Course.
ጥሩ ጊዜ ነበር። አሁን በዚህች ደቂቃ ውስጥ እኔ እናንተ ዘጠናዎችን አንስተን አንጨርሰው።
በፍጹም።
መአት ብዙ ነገር አለው። እኛ ያጎደልነው ይኖራል። ቤተሰቦቻችን እንግዲህ ደግሞ comment ላይ ያስቀምጡልናል።
አዎ፣ እንጠብቃለን።
ይቀራል።
የቀረ የለም። እንግዲህ የዛሬውን ይህን ይመስል ነበር። እስቲ መዝጊያውን ደግሞ አንተ በለው። Like እና subscribe ማድረጋቸው እንዳይረሱ።
እንዳይረሱ። ክቡራትና ክቡራን፣ like subscribe ኡ እንዳለ ሆኖ እስቲ የዘጠናዎቹን ትውስታዎችን እስቲ comment section ላይ ብታስቀምጡልን ደስ ይለናል፣ እናነባዋለን።
በደንብ።
ያው እኛንም ወደኋላ መለስ ያደርገናል። በሚቀጥለው እንግዲህ አሪፍ አሪፍ የሆኑ ቪዲዮዎች እንሰራለን። ሀሳብ እንዲነሳ የምትፈልጉት ሀሳብ ካለ comment section ላይ ያስቀምጡልን። መልካም ጊዜ ይሆንላችሁ።
ቻው።
Bye bye.